ሰዎች ብዙ ያልተገባ ነገር ወይም ለአእምሮ የሚከብድ ነገር ሲያደርጉ እንሰማለን፣ እንመለከታለን። አንዳንዶች ይህንን ነገር እንዴት አርገውታል ብቻ ሳይሆን እንዴት አስበውታል የሚለው ሁሉ ያስገርመናል። እንኳን መደረጉ እንኳን መከወኑ ይቅርና መታሰቡ በራሱ ከአእምሯችን በላይ ይሆናል።
እንደሱ ሆኜ ላሳያችሁ ብዬ ነው። ዛሬ አንድ ሰው ላስተዋውቃችሁ። ከሀገረ ህንድ ኡማር ይባላል። ለ49 ዓመታት ቀኝ እጁን እንደዚህ ወደ ላይ ከፍ አድርጎ ኖሯል። ይህም ለማድረግ ለአሚርም ሆነ አሁን እችን ሰከንድ እንኳን ለእኔ ላረኩት ቀላል አልነበረም። በጣም አድካሚ፣ በጣም ህመም ያለው ከባባድ ጊዜዎችን አሳልፌያለሁ ይለናል አሚር። በተለይ የመጀመሪያዎቹን 6ና 7 ወራት መቋቋም ከምችለው በላይ ያመኝ ነበር ይለናል አሚር። ቀኝ እጁን ወደ ላይ ማለትም ወደ ሰማይ አርግቶ ለ46 ዓመታት ይበላል፣ ይተኛል፣ ይቀመጣል፣ ይነሳል። በፍጹም በምንም ምክንያት እጁን አያንቀሳቅስም፣ አያወርደውም ነበር።
ስንት ጊዜ ይሄንን እንዴት አደረገው ከማለት ፋንታ ይህንን ራሱ ግን እንዴት አሰበው ብላችሁ ተገርማችሁ ይሆን? መቼስ የሰው አእምሮ ይገርማል። ግን ከ2 ዓመታት በኋላ ይለናል ኡመር፣ ከ2 ዓመታት በኋላ እጁ ማነስ፣ መድረቅ እና ጫፍ ላይ መታጠፍ ጀመረ። ህመሙም ቆመ። አሁን ላይ የኡመር ቀኝ እጅ ደርቃለች። ምንም የደም ዝውውር አይደረግላትም። ለመታጠፍ እንኳን ቢሞክር አይቻለውም። እጁን ለማጠፍ የግድ እጁ መሰበር አለበት። እሱ ግን መቼም እጁን ለማጠፍ አያስብም። እጁም አታመውም፣ አትሰማውም። ኡመር እጄን ወደ ሰማይ ሰማያት ዘርግቼ ነው ምኖረው ይለናል። ይህንንም የወሰነው በህይወቱ በዕለታት አንድ ቀን ነው። ኡመር ከዛ ቃል በፊት እንደ ማንኛውም የተስተካከለ ህይወት የነበረው የአንድ ሚስት ባል፣ የሶስት ልጆች አባት፣ የባንክ ሰራተኛና መካከለኛ ገቢ ያላቸው ተብለው ከሚታሰቡ ሰዎች መካከል የሚመደብ ሰው ነበር። የሳጁ እምነት ተከታይ ሲሆን በዕለታት አንድ ቀን እምነቱን ለማክበር ቤተ መቅደስ ሲሄድ አንድ ቃል ይገባል። ካሁን በኋላ የምኖረው ላንተ ለፈጣሪ ብቻ ነው።
No sex, no marriage, no wife, no nothing. Everything is you, God.
He wanted to do something for the God. So that he notices him.
Inside. Yeah. God.
ስለዛ ሚስቴን፣ ልጆቼን፣ ስራዬን እተዋለሁ። ይህ ብቻ አይደለም፣ ኃጢአት እንዳያምረኝ፣ ኃጢአት እንዳልሰራ ከዛሬ በኋላ ቀኝ እጄን ወደ አንተ በመጠቆም አላወርድም።
Possible down. He's sleeping 24 hours, sitting 24 hours.
እንዳለውም ለ46 ዓመታት ሳያወርድ ይኖራል። ኡመር መኪናም ይነዳል። በአንድ እጁ ሰዎችን ለማስተማር ሲንቀሳቀስ፣ በማህበሩም ውስጥ ሲንቀሳቀስ መኪና እያሽከረከረ ነው። በማህበረሰቡም ውስጥ እንደ መነኩሴ ይታያል። የመንጃ ፍቃድ ቢከለክሉትም እሱ ግን እኔን ለመጠየቅ የሚችለው ፈጣሪ ብቻ ነው ብሎ ያሽከረክራል። ኡማር ቅዱስ መነኩሴ ነው ብለው ስለሚያስቡ አብዝቶ ይፈራሉ። ይሄ ብቻ አይደለም። ኡመርን መናገር፣ ማሰር፣ መጠየቅ አብዛኛውም የትራፊክ ፖሊስ ሊጠይቀው፣ ሊያስቆመው፣ ሊቀጣው አይደፍርም። ለምን? ከተለያዩ አካባቢዎች ሰዎች ወደ እርሱ ይመጣሉ። በእጁ እንዲነካቸው ይማጸኑታል፣ ተንበርክከው ይለምኑታል፣ ያስደስቱታል። እሱም ይመርቃቸዋል፣ ይነካቸዋል። ሲነካቸውም እንደተባረኩ እንደተቀደሱ ያምናሉ። ሹፍ አምላክ ነው። ኡመር ደግሞ የእሱ መነኩሴ። ኡመር ሲባርካቸው፣ ኡመር ሲዳብሳቸው ሹፉ ደስ ይለዋል፣ የልባቸውንም መሻት ያደርግላቸዋል ብለው ያምናሉ፣ ይሰግዳሉ። በኡመር እጅ ለመነካት ከሩቅ ቦታ ይመጣሉ። የዛሬው ቪዲዮአችን ይህንን ይመስል ነበር። ፈጣሪ በሚቀጥለው ቪዲዮ ያገናኘን።